ሰላም ሰላም ወንድሜ ያረጋ፣ እንደምን አለ? ሁሉ ሰላም፣ ጌታ ይክበር። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ላስቸግር ጌታ ቢረዳ ጊዜ ካለ፣ እኔም ደግሞ እድለኛ ሁኜ ጥያቄ ከተመለሰልኝ አንድ ጥያቄ አጠር ያለ ልጠይቅ ነው። ከመጽሐፈ ምሳሌ ቁጥር 30 ምዕራፍ 31 ከቁጥር 4 ጀምሮ፣ ነገስታት የወይን ጠጅ ይጠጡ ዘንድ አይገባም፣ መሳፍንትም ብርቱ መጠጥ እንዴት ነው ይሉ ዘንድ እንዳይጠጡና ሕግን እንዳይረሱ የድሃ ልጆችንም ፍርድ እንዳያጎድሉ ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱም ለመረረውም የወይን ጠጅ ስጡት፣ ይጠጣ፣ ድህነቱንም ይርሳ፣ ጉስቁልናውንም ከእንግዲህ ወዲህ አያስብ፣ ጉስቁልናውንም ከእንግዲህ ወዲህ አያስብ ይላል። እና ይህንን ነው ከ4 እስከ 7 ድረስ ያለውን ነው መጠየቅ የፈለኩት። ለነገስታት መጠጥ የወይን ጠጅ መጠጣት፣ ብርቱ መጠጥ መጠጣት የለባቸውም። ለድሃ ፍርድን እንዳይፈርዱ ወይንም እንዳያዳሉ ወይ እንዳይሳሳቱ ይላል። ወረድ ብለን ስናየው ደግሞ ነፍሱ ለመረረው ለተጎሳቆለ ለድሃ የወይን ጠጅ ስጡት ይጠጣ፣ ድህነቱንም ይርሳ፣ ጉስቁልናውንም አያስብ ይላል። እና ይሄ ነገር እንዴት ነው መረዳት የሚቻለው? ምንድነው? ከየት እንዴት እንደገባ አላውቅም። ወደ ግሩፓችን ሙስሊም ይሁን ወይስ ከሌላ አምጥተው አላውቅም። የእግዚአብሔር ቃል አይቃረንም ትላላችሁ። ይሄ ማለት ምን ማለት ነው? የእግዚአብሔር ቃል እንዴት ለድሃ መጠጥን ስጡት፣ ድህነቱን ይርሳ፣ ጉስቁልናውን ይርሳ እንዴት ይላል? ለድሃ ለተቸገረ ለተጎሳቆለ መድኃኒቱ መጠጥ ነው ወይ? እና ይሄ እውነት የእግዚአብሔር ቃል ነው ወይ በሚል group ላይ ተለቆ እና ወደ አንተ ጥያቄውን አመጣውን። ጌታ ቢረዳ ጊዜ ብታገኝ እዚህ ጥያቄ ላይ መልስ ብትሰጠኝ በጌታ ፍቅር ጠይቃለሁ። ተባረክልኝ። ጌታ ኢየሱስ ዘመንን አገልግሎትህን ይባርክ። ባለበት ጌታ ኢየሱስ ጸጋውን ያብዛልህ። እግዚአብሔር የምታገለግልበት ጉልበት በኢየሱስ ስም ይጨመር።
ሰላም እንደገና ቅድም እንደገና record እያደረገ ነው ያስቸገረ፣ በጣም ይቅርታ። በጌታ በኢየሱስ ክርስቶስ ስም ይህ ክፍል 2 ነው። ስለ ወይን የሚለውን በተለያየ ሁኔታ ለመረዳት እንሞክራለን። ወይን የሚለው ላይ ሰው ሙስሊሞች እንዳቀረቡት ወይም ደግሞ እንደተናገሩት አንድ ትርጉም ያለው ሳይሆን ሁለቱን ትርጉም እግዚአብሔር በአንድ ቦታ ላይ አስቀምጦታል። እንግዲህ ቅድም እንዳሳየዋችሁ ከተለያየ መጽሐፍ ክፍል አንድ መጽሐፍ አንድ አይነት የሚመስሉ ቃላቶች ትርጉማቸው የተለያየ ነው ስንመረምረውና ስናየው። ሁሉ የሚለው ለምሳሌ ሁሉ ሁሉ ነው፣ ግን የትኛው ሁሉ? በአዳም ዘር በሙሉ በኃጢአት እንደተጣለ ሁሉ በክርስቶስ ይድናሉ ሲል ግን ሁሉ በክርስቶስ የሚያምኑና ክርስቶስን የሚቀበሉ እንጂ እንዲያው ዓለም በሙሉ በክርስቶስ በሃይማኖቱም በወጉም በስርዓቱም እየሄደ ይድናል ማለት እንዳይደለ ነው። አሁን እንግዲህ ወይን የሚለው ቃል በመጽሐፍ ቅዱስ ያለው ልዩ ልዩ መሰረታዊ ትርጉም ምንድን ነው? እንዴት እንረዳዋለን የሚለውን እዚህ ላይ አቀርባለሁ። እንግዲህ ይህ አሁን የማቀርበው ሁሉ መልስ አይደለም፣ ብዙ ነው መልሱ። ስለ ወይን ያስተማርኩት አለ። ከዛ ሄዳችሁ ለምሳሌ እስራኤል ወይን ናት፣ የወይን ግንድ የወይን አትክልት ናት። ክርስቲያኖች ኢየሱስ ክርስቶስ የወይን ግንድ ነው። ክርስቲያኖችም ወይን እንትን ሐረጎች ናቸው። ብዙ ትርጉም አለው ወይን፣ የተለያየ ትርጉም አለው። ነገር ግን አሁን የምንመለከተው መሰረታዊ የሆነው እነሱ ከቀረበው ከጥያቄው አንጻር ወይን የሚለውን እንዴት እናየዋለን? አንደኛ የሰው ልጆችን የሚገሉ መርዛማ ትምህርቶችን፣ ሃይማኖታዊ ወጎችንና ስርዓቶችን ያመለክታል። ወይን የሚለው ቃል ምንን በመጽሐፍ ቅዱስ ስንመረምረው የሰው ልጆችን የሚገሉ መርዛማ ትምህርቶችን በሃይማኖት ውስጥ ያሉትን ሃይማኖታዊ ወጎችና ስርዓቶችን ያመለክታል። በእስራኤላውያን በነበረው በዛም ወቅት እግዚአብሔር የገለጸው ለእኛም የተወልን የምንማረው ትምህርት ቢኖር ምንድነው? ወይን የሚለው እንደዚህ ያመለክታል። ጥቅስን መጽሐፍ ቅዱስን ዝም ብሎ አይደለም። መጽሐፍ ቅዱስ ምን ይላል? ኦሪት ዘዳግም 32 ላይ ከ31 ጀምሮ አምላካችን እንደ አምላካቸው አይደለም፣ ጠላቶቻችን ሰነፎች ናቸው፣ ወይናቸው ከሰዶም ወይን ከገሞራም እርሻ ነው። ፍሬያቸውም ሐሞት ነው፣ ዘለላውም መራራ ነው። የወይን ጠጃቸው የእባብ መርዝ ነው፣ የእፉኝት ስራ ነው። ይህ በእኔ ዘንድ ተጠብቆ የለምን? በመዝገቤስ የታተመ አይደለምን? የጥፋታቸው ቀን ቀርቧልና እያለ ይናገራል። እግዚአብሔር በሙሴ አልፎ እግዚአብሔር ይህንን ሲናገር እንዲህ ያስረዳል ምን አይነት እንደሆኑ። መርዝ ነው። የሰዶምና የገሞራ ትምህርት፣ የሰዶምና ገሞራ አስተምሮት መርዝ ነው፣ ነፍስን የሚገድል ነው። ሌላ ቦታ እናገኛለን። ጻድቅ ነፍስ ሎጥ ነፍሱን እያስጨነቀ ይላል በእነሱ መካከል ኖረ። ነፍሱን በንግግራቸው፣ ንግግራቸው ምንድን ነው? አስተምሮታቸው ነው። ንግግራቸው ምንድን ነው? ቋንቋቸው ነው። ስለዚህ መርዝ ነው። የሰዶምና የገሞራ አስተምሮት መርዝ ነው። በወይን ፍሬ ተመስሏል። ግን ምንድን ነው? መርዝ ነው። ልክ ሰዎች ወይን እንደሚጠጡ፣ ወይን ሲባል ሰውን ትልቁ ችግር ምንድን ነው? ወይን ጠጅ ነው። ኢትዮጵያዊ በተለይማ ኢትዮጵያዊ የሆነው ወይን ከተባለ ትዝ የምትለው ወይን ጠጅ ነው። ነገር ግን ወይን ህፃናት የሚጠጡት አለ። ወይን የተለያየ ወይን አለ። አሁን ለምሳሌ grape juice እኛ እንጠጣለን። ወይን ነው የሚሉት እነሱ። Grape juice እኔ ሁልጊዜ እጠጣለሁ። ሰዎች የህፃናት አይነት grape juice አለ፣ የትልቆች አለ፣ የተለያየ አለ። Grape juice አለ። ወይን ከወይን ፍሬ የሆነ ማለት ነው። እና ሁልጊዜ እኛ ግን የምንረዳው ምንድነው? ወይን ከተባለ ወይን ጠጅ ነው የምንለው። ወይን ጠጅ ኢየሱስ ክርስቶስ እኮ ወይን ጠጅ ነው እንትን ያለው። ወይን የታል? ውሃ ነው እንትን ያደረገ፣ ሙሉልኝ አለ። ከዛ በኋላ በደቂቃ ነው። ወይን ደግሞ ለመሰራት ብዙ አመታት ይወስዳል። ብዙ አመታት፣ ብዙ ጊዜ ይወስዳል ወይን ሲሰራ። ነገር ግን በደቂቃ ነው ያንን በተአምራዊ ሁኔታ የህይወትን ወይን ያስተምር ዘንድ ጌታ ያን አደረገ። ስለዚህ ወይናቸው ከሰዶም ነው፣ ከገሞራም እርሻ ነው። ፍሬያቸው ሐሞት ነው። ሐሞት መራራ፣ ዘለላው መራራ ነው። የወይን ጠጃቸው የእባብ መርዝ ነው፣ የእፉኝት ስራ ነው። ይህ በእኔ ዘንድ ተጠብቋል፣ እግዚአብሔር በእኔ ዘንድ እንደተጠበቀ ነው ብሎ ይናገራል ጌታ እግዚአብሔር። ስለዚህ የስህተት ትምህርት፣ የስህተት የሃይማኖቶች ወግ እንደ ሰዶም አይነት አሁን በተለያየ ሃይማኖቶችና በክርስትና ሃይማኖት፣ በእስልምና ሃይማኖት፣ በተለያዩ እምነቶች የሚተላለፉት እውነት ያልሆኑ እግዚአብሔርን የሚያስክዱና ወደ ጥፋት የሚሰዱ በተለያየ እምነት ምንም በቃ ዋናው ልናጠናው የሚገባ ወገኖች ቃሉን ነው። ቃሉ ምን ይላል ነው። ቃሉ ምን ይላል እንጂ ሃይማኖት አይደለም። በሃይማኖት አይደለም። በቃሉ ተምረን በቃሉ ወደ እግዚአብሔር ቀርበን እውነት የሆነውን እናውቅና እንከተል ዘንድ ነው። እና ኦሪት ዘዳግም 32 ከ31 እስከ 35 ያለውን ነው ያነበብኩት። ኤርሚያስ 31:30፣ ኤርሚያስ 31:30 ምን ይላል? ነፋስን ተከትሎ ነው። ነገር ግን ሰው ሁሉ በገዛ በደሉ ይሞታል። መራራውን የወይን ፍሬ የሚበላ ሁሉ ጥርሶቹ ይጠርሳሉ። በዚህ እረፍት የላቸውም። Okay፣ ምን ይላል? ነገር ግን ሰው ሁሉ በገዛ በደሉ ይሞታል። መራራውን የወይን ፍሬ የሚበላ ሁሉ ጥርሳቸው ይጠርሳሉ። ይህ የሰዶማውያንን እንደ ሰዶም ነው። መራራ የሆነው የሰዶም ነው። የስህተት ነው። ሰዶምም ሆነ ምንም ሆነ ምንም ሆነ የሰዶም ብቻ ሳይሆን ስህተት የሆነው ሁሉ በመራራ በክፉ ይመሰላል፣ በገዳይ ይመሰላል። ስለዚህ ኤርሚያስ ላይ ምን ይለናል? ይህንን የሚበላ ይሞታል፣ ይሞታል። በዚህ እረፍት የላቸውም። ተነስታችሁ ሂዱ፣ በርኩሰት ምክንያት ክፉ ጥፋት ታጠፋቸዋለች ይላል። ስለዚህ ከነሱ ተለዩ፣ ይሞታሉ፣ ይጠፋሉ እያለ እግዚአብሔር ይናገራል። ሚኪያስ ሚክያስ ምዕራፍ 2 ከቁጥር 10 እና 11፣ ቁጥር 10 እና 11 ነፋስን ተከትሎ ስለ ወይን ጠጅና ስለ ስካር ትንቢት እናገራለሁ ብሎ ሐሰትን የሚናገር ሰው ቢኖር እርሱ ለዚህ ሕዝብ ነቢይ ይሆናል። በሐሳቡ የሰከረ ወይንን የሚያጠጣ ስለ ወይን የያዝ መራራ ወይን የሚያጠጣ ነብይ ቢኖር ለዚህ ሕዝብ ነብዩ ነው። ይህ ሕዝብ አመፀኛ ነው። ይህ ሕዝብ ክፉ ነው። ይህ ሕዝብ የማይታዘዝ ነው። ስለዚህ ለክፉ የተሰጠ ነው ብሎ እግዚአብሔር ይናገራል። ስለዚህ ክፉ አስተምሮት፣ ክፉ ስርዓት፣ ክፉ ወግ፣ የሚገድል ነገር ሁሉ፣ ነፍሳችን የሚበክል የሚገል ነገር ሁሉ በወይን ይመሰላል። በወይን ይመሰላል። በመራራው ወይን ይመሰላል። ሁለተኛ ወይን የደህንነት የህይወት የእውቀት ቃል ምሳሌ ነው። ወይን ምንድነው? በመጨረሻው ዘመን ስለምንበላው ስለምንመገበው ህይወት ስለሚሰጠን የህይወት መና የህይወት እንጀራ ህይወታችን የሚያድስ ነገር ምሳሌ ነው። አሁን እንግዲህ ይህ ሰው እዛ ላይ የሚለው መሮታል፣ ወደ ሞት ሊቀርብ ነው፣ ራቁትነት ይዞታል። ስለዚህ ለዛ ሰው ደህንነቱ ምንድነው? ወይንን ስጡት። ወይንን ጠጅን ስጡት። ወይን ጠጅ አማርኛው ወይን ጠጅ ስለሚለው ወይንን ስጡት ነው የሚለው። የመረረው ወደ ሞት የተቃረበ መከራውን ይረሳል። ትርጉሙ እኮ እዛው ይነግረናል ብናስበው እኮ እንዴት ብሎ ነው የመረረው ሰው እንትን ወይን ሲጠጣ መከራውን የሚረሳው? እውይ ነው የሚለው። መከራዬ መከራዬ መከራዬ። ቢሰክር እንደውም እኔ እድለቢሱ እኔ ምናምን ነው የሚለው። ነገር ግን ክፉን ሁሉ የረሳ ዘንድ ወደ ሞት ለቀረበው ሰው፣ ወደ ሞት ለሚነዳ ሰው፣ ወደ ጥፋት ለሚሄድ ሰው ወይንን ስጠው፣ እሱ ያኔ መከራውን ይረሳል፣ ያለፈውን አያስብም፣ ነፃ ይሆናል። ከመከራ ነፃ ይሆናል። ከሞት ነፃ ይሆናል። ከጥፋት ነፃ ይሆናል። ከውድቀት ነፃ ይሆናል። ከዘላለም ጉስቁልና ነፃ ይሆናል። ለምን? ወይኑን ሲጠጣ ህይወቱ ወይኑን ሲበላ ወይን ጠጅ ስለሚል ነው አማርኛው። እንግሊዘኛው ወይን ጠጅ አይልም። ዕብራይስጡም ወይን ጠጅ አይልም። ወይንን ነው። ወይን የበላ ሰው ህይወት ይኖረዋል። ወይንን የጠጣ ሰው ህይወት ይኖረዋል። እና ሁለት እንግዲህ እዛ ላይ ያለው አንደኛው የምድራዊ ወይን ነው እናየዋለን። ሁለተኛው የሰማያዊ ወይን እግዚአብሔር ለደህንነት ለህይወታችን ለደህንነታችን ሊታደገን ሲል የሚያበላን እኛ ወደ ሞት ስንሆን በኃጢአት ተውዘን ወደ ሞት ስንነዳ በሰይጣን በሃይማኖታዊ ወግ በዘላለም ሞት ታጠርፈን ስነድ እግዚአብሔር የሚያበላን ቃሉን ነው። ከበላን ከኋላ ህይወት ከሚሆነው ካገኘን በኋላ ህይወታችን ይመለሳል፣ እንረሳለን። ለምሳሌ እኔ ድሮ በሃይማኖታዊ ወግ እያለሁ ያኔ ነበር ወደ ሞት እየቀረብኩ እየተነዳሁ፣ ግን እግዚአብሔር አዳነኝ። እግዚአብሔር ስሙ ይባረክ። ስለዚህ የደህንነት የመልካምነት የዘላለም ህይወትን ምግብ መጠጥ ምሳሌ ያደርጋል። መጽሐፈ መክብብ 3 24 2 24 3 እና ብዙ ቦታ ላይ እናገኘዋለን። ስለ መጽሐፈ መክብብ ያደረግነውን ጥናት ተመልከቱት። መክብብ 5:18 እንዲህ ይላል፣ እነሆ እኔ ያየሁት መልካምና የተዋበ ነገር ሰው እግዚአብሔር በሰጠው በሕይወቱ ዘመን ሁሉ ይበላና ይጠጣ ዘንድ ከፀሐይ በታች በሚደክምበት ድካም ሁሉ ደስ ይለው ዘንድ ነው። ይህ እድል ፈንታው ነውና ይህም ከእግዚአብሔር ነው ይላል። ምዕራፍ 2 እና 9 ላይ ስለ ደግሞ ወይንህን ጠጣ እግዚአብሔር ተቀብሏል ደስ ይበል ይላል። ይህ ነው ወይን ይለዋል። ወይን ያስቀምጥበት ጠጣ እግዚአብሔር ደስ ይበል ጠጥታ። ይኸው በመከራ ይኸው ምን አይነት ሰው ነው አሁን እዚህ ላይ ከንቱ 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 የከንቱ ከንቱ ሁሉ ከንቱ ነው አለ። መጨረሻ ግን አንድ መልካም ነገር አለ። ሁሉ ከንቱ ነው አለ መጽሐፈ ምሳሌ ማን ነው መጽሐፈ መክብብ ሁሉ ከንቱ የከንቱ ከንቱ ነው። አንድ መደምደሚያ ግን አለ። እግዚአብሔር ያዘጋጀው እግዚአብሔር የሰጠው ወይን አለ። ያንን የሚበላ ያንን የሚጠጣ ለዘላለም ያርፋል። ማረፊያው ነው። ከንቱ የሆነውን ወደ ጥፋት የሚሄደውን፣ ወደ ሞት የሚሄደውን ወይን ስጠው፣ ህይወቱ ያመልጣል፣ እፎይ ይላል። በክርስቶስ እፎይ ይላል። እግዚአብሔር ስሙ ይባረክ። ትንቢተ ኢሳይያስ 55 ከቁጥር 1 እስከ 3፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑ ግዙና ብሉ። ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት፣ ወይንና ወተት ግዙ። ወይን ጠጅ፣ ጠጅ ስለሚል አማርኛው ጠጅ፣ ወይን ከተባለ ወይን ጠጅ ብሎ ነው የሚለው። ወይንና ወተት ግዙ ያለ ገንዘብ፣ እናንተ አትከፍሉ። ማን? ክርስቶስ ከፍሎታል። ማን የከፈለው? ጌታ ኢየሱስ ክርስቶስ ከፍሎላችኋል። እናንተ ግን መጣችሁ ግዙ፣ ተቀበሉ፣ ጠጡ፣ enjoy አድርጉ፣ enjoy አድርጉ። ይህ የሚጠጣ እንዲህ ይጠጣል እንዴ? እስቲ ዝቅ ብለን እናንበው፣ ትርጉሙን ይነግረን። ገንዘብ እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ። አያችሁ፣ መብላቱ በምንድን ነው? በጆሮ የሚበላ ነገር ነው። በረከትንም ብሉ። አድምጡኝ፣ በረከትንም ብሉ፣ ሰውነታችሁ በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ። ከላይ ጠጡ ሲል ይኸው የእግዚአብሔር ይህ ነው እኮ ቋንቋው እኮ መጽሐፍ ቅዱስ እኮ። ሰዎች በቃ እንዴት አድርገው ነው የሚረዱት? እንዴት ነው የምንረዳው ወገኖች? ሰዎች በስጋዊ ያሉት ፍጹም ሊያውቁት አይችሉም። ይሄን እግዚአብሔር ግን ምን ይላል? ገንዘብ እንጀራ ላይ አይደለ፣ የደካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁ በጮማ ደስ ይበለው። ጆሮአችሁንም አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። ስሙ፣ ስሙ፣ አድምጡ፣ አዘንብሉ፣ ጆሮአችሁ፣ ጆሮአችሁ፣ ጆሮአችሁ ያነ ነው። ወደ ሞት የሚሄደውን ሰው ወይን ስጠው፣ ይጠጣ፣ ርፍ ይበል። ከመከራው ርፍ ይበል፣ ከሰቆቃው ርፍ ይበል፣ ከዘላለም ሞት ርፍ ይበል፣ ከሰይጣን ግዛት ርፍ ይበል፣ እፎይ ይበል፣ ይረሳል። እና ላይና ታች ያለው ድብልቅልቅ ማድረግ እንደዚህ ነው። የእውነትን ቃል ክፍልፍል አድርጎ የሚያጠና ትሆን ዘንድ አጥና። የእውነትን ቃል dividing asunder the word of truth፣ የእውነትን ቃል ክፍልፍል አድርጎ የሚያጠና እንደዚህ ነው መጽሐፉ የሚለው። እዚህ ላይ ተመልከቱ። እግዚአብሔር ምን ይላል? ብሉ፣ ጠጡ፣ ደስ ይበላችሁ፣ ሆዳችሁ ሙሉ። በቃ ይህን አዘንብሉ ጆሮአችሁን ነው የምፈልገው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። ስሙ፣ ሰውነታችሁ በሕይወት ትኖራለች። የታመነችቱን የዳዊቱን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። ይህን ካረጋችሁ፣ ይህንን ወይን ከጠጣችሁ፣ ይህንን ካላችሁ እናንተ ከዳዊት ጋር ናችሁ። የዳዊት ቃል ኪዳን በእናንተ ይኖራል፣ በእናንተ ይኖራል። እና እግዚአብሔር እንደዚህ ነው የሚያስተምረው። እንዴት ነው ታዲያ የምንማር? ክፍልፍል አድርገን dividing the word of truth። አጥና አጥና፣ ቀንም ሌሊትም አጥነው። ምን የጥበብን ቃል ክፍልፍል አድርገህ ትረዳ ዘንድ። እግዚአብሔር ይባረክ። ኤርምያስ 25 ከቁጥር 6 እስከ 9፣ የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥምም የሞላባቸው የሰቡ ነገሮች፣ የጥሩና ያረጁ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ግብዣው ምንድን ነው? የወይን ጠጅ፣ ወይን ጠጅ የሚበላ የሚጠጣ ትልቅ ግብዣ ነው። ኢሳይያስ እዛ ሌላ የሚናገረውን ኤርሚያስም ትንሽ ለየት አድርጎ እዛው ያውን ነው የሚናገረው፣ ያው ነው የሚናገረው። ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ያስወግዳል። እግዚአብሔር ተናግሯልና። ይኸው የሞተው፣ የሚያለቅሰው፣ የመረረው ሰው፣ እንትን ያለውን ሰው ወይን አጠጣው፣ ስጠው፣ ይጠጣ፣ ይብላ፣ ይዳን፣ ይረሳል። ይሄ ነው የሚናገር። ይሄ ነው ኢሳይያስ እንደዚህ ነው የሚያደርገው። እግዚአብሔር ግብዣን ያደርጋል። በዛ በእግዚአብሔር ተራራ ላይ በክርስቶስ ላይ ደህንነትን ያመጣል፣ ፈውስን ያመጣል፣ ለሰዎች ደህንነትን ያመጣል። እነሆ አምላካችሁ ይህ ነው፣ ተስፋ እናደርገዋለን፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀኑማል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል ይላል። ምንድን እግዚአብሔር መሸፈኛውን አይኖቻችን አሁን ለምንድን ነው ሰዎች ማይረዱ? አይኖቻቸው ስለተሸፈነ ነው።
ቃሉን መረዳት የማይቻለው አይኖቻቸውን ሰይጣን ስለሚሸፍነው ነው። ስለሚሸፍነው ይሸፍነው፣ ሰይጣን ይሸፍነው። ስለዚህ ሞት አለ። እኛ ግን እግዚአብሔር አይኖቻችን ከከፈተ ምንድነው ማድረግ ያለብን? እኔ አሁን ሃይማኖተኛ ሁሉ ይጥፋ ማለት አይደለም። እንዲህ ይህን ሁሉ ጊዜ ወስጄ እንትን ምለው ለሃይማኖት ጠበቃ ለመቆም አይደለም፣ ወይም ስለ የእግዚአብሔር ነገር ጠበቃ ልቆም። ግን ወገኖች ኢትዮጵያውያን ይረዱኛል ወይ ነው። ሙስሊሙ ይረዳኛል ወይ? ኦርቶዶክሱ ይረዳኛል ወይ? ፕሮቴስታንቱ ይረዳኛል ወይ? Only Jesus ኡ ይረዳኛል ወይ? የሚሰማው ሁሉ ይረዳኛል ወይ? ለማወቅ እውነትን ለማወቅ ይጥራል ወይ? ወደ እውነት ለመምጣት ወደ ክርስቶስ ለመቅረብ እንትን ይላል ወይ? ፕሮቴስታንቱ ይፈልጋል ወይ? ካቶሊኩ፣ ኦርቶዶክሱ፣ ምኑ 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 የፈለገው ይሁን፣ የሰው ልጅ ሁሉ ክብር ነው። በእግዚአብሔር ምሳሌ ነው የተፈጠሩ ሁሉም። ግን ለማወቅ ይጥራል ወይ? ለዛ ነው ይህን እያዘጋጀው እንትን ምለው እንጂ ለእግዚአብሔር ቃል እኔ ማነኝና ጠበቃ መሆኑ። እግዚአብሔር ራሱ ጠበቃ ነው። ቢፈልግ ቃሉን የሚነኩትን ምድር ላይ ሊያጠፋ ይችላል። ግን መሐሪ ስለሆነ፣ ቸር ስለሆነ፣ በግ ስለሆነ ነው። እና እናንተ ግን እንዴት ነው የምንረዳው? ይሄ ቃል እንዴት ነው የምናውቀው ብሎ ሰው ራሱን ሊጠይቅ ይገባዋል። እግዚአብሔር ስሙ ይባረክ። ሶስተኛ መልስ የሰጠሁት ምንድነው? ወይን ወይም ወይን ጠጅ ከምድር ከወይን ፍሬ የሚዘጋጀውንና የሚያሰክረውን መጠጥ ይወክላል። ወይን ምንን ይወክላል? ከምድር የሚዘጋጀው ሰዎች ለስካር የሚያዘጋጁት ለመጠጥ ብለው የሚያዘጋጁትን ደግሞ ይወክላል። አንዱ ያ ነው። አንዱ ገጽታው ያን ነው። የት ላይ አለ? ምሳሌ 31 1 31 ላይ ያለው ወይንን አይጠጡ ነገስታት ወይንን ይጠጡ ዘንድ መልካም አይደለም፣ ጥሩ አይደለም፣ ፍርድን ያጣምማሉ፣ መንገድን ያጣምማሉ ብላ እናቱ የሱ ያስተማረችበትን እሱን ይዛል። ሌላ ቦታ ሳለ ሞልቶ ሞልቶ የት ላይ እንሄዳለን? ምሳሌ 23 ላይ ደግሞ ቁጥር 10 ላይ እንሄዳለን። ቁጥር 20 ላይ ምሳሌ 23 ቁጥር 20 ላይ ምን ይላል? የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለስጋም ከሚሳሱ ጋር። አያችሁ፣ ስጋውያን ናቸው። ይሄኛውን ለምንድነው ይሄ የህይወት ወይን ያልሆነው? ስጋዊ ነው እያለ ያጣማል ይላል። እውነተኛ የሆነ ትክክለኛ የሆነው የምንረዳው ምንድነው? ክፍል አድርገን ስንረዳው እውነተኛ የሆኑት አብሮ ትርጉሙ ከጎኑ አለ። ትርጉሙን ራሱ እንድንረዳው ከጎኑ ላይ አለ። እግዚአብሔር ያስቀመጠው ጎኑ ላይ የሚሰጠን ትርጉም በደንብ ካየነው ምድራዊ መሆኑን የሚያመለክት፣ ሰማያዊ መሆኑን የሚያመለክት፣ የእግዚአብሔር መሆኑን የሚያመለክት፣ የሰው ስራ መሆኑን፣ መርዝ መሆኑን፣ ምን መሆን የእግዚአብሔር የሆነው ሁሉ መርዝ አይሆንም። ስለዚህ እንረዳዋለን። እንድንረዳው እግዚአብሔር ፍንጭ ሰጠን እና ቁጥር 20 ላይ ምን ይላል? የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለስጋ ከሚሳሱ ጋር፣ ስጋውያን ናቸው። ስካርና ሆዳም ገለጠው፣ ቦግ አለ። ስካርና ሆዳም ይደህያል፣ ሰካርና ሆዳም ይደህያሉና የእንቅልፍን ብዛት የተቦጫጨቀ ልብስ ያስለብሳል። አያችሁ፣ ሰካራም ያረጋል፣ ሰካራም ያደርጋል የወይን ጠጅ። ሌላ ቦታ ላይ ደግሞ እንመልከት። እዛው ላይ ቁጥር 29፣ ቁጥር 29፣ ምሳሌ 23 ቁጥር 29 ዋይታ ለማን ነው? ሐዘንስ ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰልስ ለማን ነው? የወይን ቅላት የአይን ቅላት ለማን ነው? ይቅርታ፣ የአይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት፣ በቀላ ጊዜ መልኩም በብርሌ። ይህ ምንድን ትርጉም ትሰጡታላችሁ? መልኩም በብርሌ። አያችሁ፣ ከጎኑ አብሮ ትርጉሙ አለ። አብሮ ትርጉሙ አለ።
ይህ ወይንና ኢሳይያስ 55 ላይ ያለው ወይን አንድ ነው ብላችሁ ትፈርጁታላችሁ? እንደው እስኪ እንደው መጽሐፍ ቅዱስንም አናውቅም ብትሉ አንድ ነው ያሁን? እስቲ ወገኖች፣ በተለይ ሙስሊም ወገኖች ልጠይቅና ይህ ወይንና ኢሳይያስ 55 ላይ አሁን ያነበብኩት ቀደም ብሎ ያነበብኩት አንድ ነው? አይደለም፣ አይደለም። ወደ ወይን ጠጅ አትመልከት። በቀላ ጊዜ ቀላ ትርጉሙን ይሰጠናል። መልኩ በብርሌ ብርሌ ወይን ጠጅ መሆኑን አሁን ይናገር። በአንጸባረቀ ጊዜ እየጣፈጠ በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝትም መርዝን ያፈሳል። ዓይኖችህ ጋለሞታዎችን ያያሉ። የምድርን ይህ ጋለሞታ ለምሳሌ የመንግስተ ሰማያት ጋለሞታዎች አሉ፣ የምድር ጋለሞታዎች አሉ። እነዚህ ደግሞ ሰካራም ስትሆን ወደ ስካር ቤት ስትገባ በዛ ውስጥ ያሉትን ሴት አዳሪዎችን ጋለሞታዎችን አይተህ ትወድቃለህ። ዓይኖችህ ጋለሞታዎችን ያያሉ፣ ልብህም ጠማማ ነገርን ይናገራል። በባህር ውስጥ እንደተኛ ትሆናለህ ይላል። በደቀልም ላይ እንደተኛ መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ፣ አላወቅኩም። መቼ እነሳለሁ ደግሞ ጨርሼ እሻታለሁ ትላለህ። እዛ ወደ ምን ትሄዳለህ? ወደ ሱስ ትገባለህ፣ ባሪያ ትሆናለህ። የወይን ባሪያ፣ የወይን የስካር ባሪያ ትሆናለህ ይላል። እና እንዴት ነው የምንረዳው ማለት ያስፈልጋል። ይሄ አሁን እዚህ ላይ ያየነው ምድራዊ ወይን ነው። የምድር የሚጠጣ ነው። ብርሌ አለ፣ ሰካራምነት አለ፣ ብዙ ነገሮች እንትን የሚሉ አሉ። ላይ እዛኛው ደግሞ ቀደም ካነበብነው እነሱ ከጠየቁት ምንድን ነው ፍርድም አጣምም። እውነተኛውን ወይን የሚጠጣ ማለት የእግዚአብሔር የሆነውን ወይን የዘላለም የህይወት የሚሰጠውን ወይን የሚጠጣ ህግን አያጣምም፣ ፍርድን አያጣምም፣ ሰዎችን ለመጉዳት አይነሳም። ፍቅር ነው የሚሆነው። ፍቅር ነው። አንደኛ ቆሮንቶስ ላይ 13 ፍቅር ነው። ፍቅር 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 የእግዚአብሔርን ቃል የሚማር በእግዚአብሔር ቃል የሚታነጽ ፍቅር ነው። አሁን እዛው ላይ ስናጠና መጽሐፉን በምንመረምርበት ጊዜ ትርጉሙን ማን ምን ለማለት እንደፈለገ እግዚአብሔር ከጎኑ ላይ ያስቀምጣል። ነገር ግን ዝቅ ብሎ ያለው ደግሞ ድሃ ነው። ለጥፋት ለቀረበው ወደ ሞት እየሄደ ላለ ሰው ምንን ስጡት? መጠጥ ስጡት። ብርቱ የሆነውን የሚያጠጣውን የክርስቶስን ወንጌል የሕይወትን ቃል ስጡት። ለመረረው መሮታል። የዚህ ዓለም የሰይጣን ግዛት የክፉ ግዛት መሮታል። የወይን ጠጅን ስጡት። ምን ያ ነፃ ያወጣዋል። በጠጣ ጊዜ ምን ይሆናል? ይጠጣ፣ ድህነቱንም ይረሳል። ድሆች ነበር እኛ እንከብር ዘንድ ኢየሱስ ስለኛ ድሃ ሆነ ይላል። እኛ ከድህነት እንከብር ዘንድ በሱ ምንም ጠላቶች ሳለን እሱ ለኛ ሞተልን። እሱ ለኛ ሞተልን። ይጠጣ፣ ድህነቱን ይረሳል። ምንድነው የሚያስረሳው? የዘላለም ሕይወት የሆነው። እኛ ዛሬ ድህነታችን በክርስቶስ ሲሆን ረስተናል። ጉስቁልናችን ረስተናል። ሞትን ጥለነዋል፣ አሸንፈነዋል። ለምን? ኢየሱስ ክርስቶስ የዘላለም ሕይወት የሆነውን መጠጥ ስላጠጣን። ኢየሱስ ክርስቶስ ነፍሳችን የሚለውጠውን፣ የሚቀይረውን፣ የሚያድሰውን የሕይወት መጠጥ ስለሰጠን፣ ኢየሱስ ሕይወታችን ስለሆነ፣ ኢየሱስ ጌታችን ስለሆነ፣ ኢየሱስ ተስፋችን ስለሆነ፣ ስለዚህ መጽሐፉን እንደዚህ እንረዳዋለን። በአጠቃላይ ሁለቱ የሚያወሩት ስለተለያየ ነገር ነው። በአጠቃላይ እንደውም እኮ ምሳሌ 30 እናቱ ያስተማረችው ማናት? እናቱ የማሳ አገር ሰው ምንድነው? ማሳ ሸክም፣ የሸክም ሰው ነው። ማሳ አገር ብለዋል እንጂ የማሳ ሰው ነው የሚለው። ማሳ ነው ሸክም፣ እናቱ ያሸከመችው ሸክም አለ። 30 ላይ ሄደን ስናጠና አጉር፣ የአጉር ማሳ፣ የማሳ ማሳ ሁለቱ አንድ ናቸው። ከዛኛው የቀጠለ ነው። ይሄ ከ30 የቀጠለ ነው እና ይህን ይመስላል። ከጊዜው አንጻር ነው ብዙ ነገር ማለት እንችል ነበር። ነገር ግን ጊዜ ይወስንናል። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። ጥያቄ ካላችሁ መልሳችሁ መጠየቅ ትችላላችሁ። ብዙ ማለት እንችላለን።
ክብር ለእግዚአብሔር ይሁን። ደህና ሁኑልኝ። Bye።